ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ትናንትናና ዛሬ መነጋገሪያ ከነበሩ ጉዳዮች አንዱ እዚህ social media ላይ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሰዎች ኩላሊት ለመሸጥ እያናገሩኝ ነው፣ ወደ እኔ እየመጡ ነው ብሏል በሚል አልአይን በሚባል ጋዜጣ ተዘግቦ ነበር።
በዚህ ሰዓት አንድ መረጃ ተሰምቷል። ሰዎች ኩላሊታችንን ግዙን እያሉ ወደ ቅዱስ ጳውሎስ ሆስፒታል እንደሚመጡም በዚህ ሰዓት የወጣው መረጃ አሳይቷል።
እንግዲህ ይህ የኩላሊት መሸጥ እንደዚሁም ደግሞ የሰውነት አካል ልገሳ በኢትዮጵያ ሕግ እንዴት ይስተናገዳል? የኢትዮጵያ ሕግ ስለ ኩላሊት መሸጥና ስለ ሰውነት አካል ልገሳ ምን ይላል የሚለውን ለእናንተ በሰፊው እማብራራላችሁ የሚሆነው። ይሄ ጠቃሚ የሆነ የሕግ ምክርና ትንታኔ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በተለያዩ social media ዎች ላይ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ሰዎች ኩላሊታችንን ግዙን እያሉ እየመጡ ነው በሚል የተሰራጨው ዜና ሐሰትና ኮሌጃችንን የማይመለከት ነው ብሏል። ዛሬ ኮሌጁ ሰዎች እንግዲህ ኩላሊት ግዙን ብለው ወደ ማዕከሉ ይመጣሉ የሚለው አባባል ፍጹም ከእውነት የራቀ ሐሰት መሆኑ ይታወቅልኝ ሲል ነው ያስታወቀው። የኢትዮጵያ ሕግስ የሰውነት ክፍልን በፈቃደኝነት ስለመለገስ ምን ይላል፣ ስለመሸጥስ ምን ይላል የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። እንግዲህ የኢትዮጵያ ሕግ እንደሚደነግገው እንደዚሁም የጤና ጥበቃ ሚኒስቴር ባወጣው መመሪያ እንዳመለከተው የሰውነት አካልን በፈቃደኝነት ኩላሊት ሊሆን ይችላል፣ ሌላ ሊሆን ይችላል፣ በዘመዳሞች መካከል፣ ልብ በሉ፣ በዘመዳሞች መካከል ብቻ አንዱ ለአንዱ መለገስ ይፈቀዳል። ነገር ግን በሕጉ መሰረት በዘመዳሞች መካከል የሚደረግን የሰውነት አካል ልገሳ ምንም አይነት የገንዘብ ውል እንዳይኖረው ክልከላ ያስቀምጣል ሕጉ። ይህም ሲሆን እንግዲህ ገንዘብን እንደ ውል በማስቀመጥ የሚደረግ ልገሳን ሕገወጥ መሆኑን ልብ ማለት ያስፈልጋል። በኢትዮጵያ ሕግ ገንዘብ እንደዚህ እከፍልሃለሁ፣ የኩላሊትን ከሰጠኝ፣ የሆነ የሰውነት አካል ክፍልህን ለእኔ ከለገስክ ይህን ያህል ብር እከፍልሃለሁ በሚል የሚደረግ በገንዘብ የሚደረግ የአካል ልገሳ፣ የሰውነት አካል ልውውጥ ተቀባይነት የለውም። የኢትዮጵያ ሕግ እንግዲህ የሰውነት አካልን በፈቃደኝነት በዘመዳሞች መካከል ለመለገስ ማሟላት ያለባቸውን ቅድመ ሁኔታዎች ተቀባይነት እንዲኖረው አንድ በአንድ አስቀምጧል። ሕጉ እንግዲህ አስገዳጅ ነገሮች ናቸው ብሎ ካስቀምጣቸው መካከል ሶስት መስፈርቶችን አስቀምጧል። አንደኛ፣ ይህ የአካል ልገሳ በዘመዳሞች መካከል መደረግ ብቻ አለበት። ሌላው ያለምንም ክፍያ መሆን አለበት፣ ሁለተኛው መስፈርት። ሶስተኛው መስፈርት ደግሞ በፈቃደኝነት ላይ የተመሰረተ መሆን አለበት። አካሉን የሚለግሰው ሰው በፈቃደኝነት ተመስርቶ እንጂ በማታለል፣ ሰውየውን በተለያዩ መደለያዎች በመደለል፣ እንደዚሁም ደግሞ በማስገደድ የአካል ክፍሉን ለዘመዱም ቢሆን እንዲለግስ ማድረግ ተቀባይነት የለውም ማለት ነው። የሚኒስትሮች ምክር ቤት እንግዲህ የምግብ መድኃኒትና የጤና እንክብካቤ አስተዳደር እና ቁጥጥር ደንብ የሚባል ደንብ ቁጥር 299/2006 እንደ አውጥቶ ነበረ። በዚህ ደንብ ላይ እንደተቀመጠው እንግዲህ የሰውነት አካልን በፈቃደኝነት ዝምድና ለሌለው አካል ለመለገስ በመካከል ምንም አይነት የጥቅም ግንኙነት አለመኖሩ እንደዚሁ መረጋገጥ እንዳለበት ያስቀምጣል። ዝምድና ለሌለው ሰውም ለመለገስ ምንም አይነት የጥቅም ግንኙነት ሊኖር አይገባውም። ምንም አይነት የገንዘብ ልውውጥ፣ የገንዘብ ክፍያ ሊኖር አይገባውም። ይህንንም የሚያረጋግጥ እንግዲህ ራሱን የቻለ ተቋም አለ ማለት ነው። እንግዲህ እነዚህን የጠቀስኩላችሁ ሶስቱ ቅድመ ሁኔታዎች ውጪ የሰውነት ክፍሉን በሽያጭ አቀረበ አንድ ሰው ሕጉ ቅጣት ይጥልበታል። ምን አይነት ቅጣቶችን ይጥልበታል የሚለው ስናይ አስተዳደራዊ ቅጣት አለ፣ የወንጀል ተጠያቂነትን ያስከትላል። እንደዚሁም ደግሞ የፍትሐ ብሔር ተጠያቂነትን ያስከትላል። በ1997 ዓመተ ምህረት በወጣው የሀገራችን የወንጀል ሕግ አንቀጽ 573 ላይ እንደተቀመጠው እንግዲህ በተቋሙ አስተዳደራዊ ቅጣት እንደሚጣልም የሚያስቀምጥ ሲሆን ይህም ፈቃድን የሚጠይቅ ይሆናል። እንግዲህ ለጋሹ በሕይወት ያለ ከሆነ ከ3 እስከ 5 ዓመት በሚደርስ ቀላል እስራትና የገንዘብ መቀጮ ይቀጣል። በገንዘብ transaction ከሆነ ማለት ነው። እንደዚሁም ወሳጁ ሐኪም የአካል ክፍሉን ከሞተ አካል የወሰደ ከሆነ ደግሞ ሐኪሙ ራሱ ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣ ያስቀምጣል። ወሳጁ ሐኪም የአካል ክፍሉን በሕይወት ካለ ሰው በሕጉ ከተቀመጠ ውጪ ከወሰደም ደግሞ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት እንደሚቀጣ አስቀምጧል። በማጭበርበር፣ በማስገደድ ወይም በማታለል ጉዳዩ የሚመለከተው ሰው ሳይፈቅድ አካል ክፍል የወሰደ ከሆነ ደግሞ የሕክምና ባለሙያው ከ10 እስከ 25 ዓመት በሚደርስ ጽኑ እስራት እንደሚቀጣ ተደንግጎ እናገኘዋለን። በዚህ በ1997 ዓ.ም በወጣው የወንጀል ሕግ አንቀጽ 573 በተለይም እንግዲህ ወሳጁ ሐኪም የአካል ክፍልን በሕይወት ካለ ሰው በሕግ ከተቀመጠው ውጭ ከወሰደ ከ5 እስከ 10 ዓመት፣ በማጭበርበር ደግሞ በማስገደድ ወይም በማታለል ደግሞ ከወሰደ ከ10 እስከ 25 ዓመት ያስቀጣል። ይሄ ከፍ ያለው እንግዲህ ሐኪሞች መቼም አንድ ታማሚ በሐኪም ቤት ሲሄድ ሁሉ ነገሩን ለሐኪሞች ጥሎ ነው እንግዲህ ህመሙን የሚያስታምመው። ስለዚህ ራሱንም ላያውቅ ይችላል። በተለያዩ ማደንዘዣዎች ሊደነዝዝ ይችላል። ስለዚህ የሕክምና ባለሙያዎች፣ የሕክምና ተቋማት በእንዲህ አይነት ህገወጥ ድርጊት ላይ እንዳይሳተፉ በሚል ነው እስከ 25 ዓመት በሚደርስ ጽኑ እስራት እንዲያስቀጣ በዚህ ህግ የተደነገገው ማለት ነው። ሌላው እንግዲህ ይህ የፍትሐ ብሔር ተጠያቂነትንም ያስከትላል። ከህግ ውጭ ወይም ህገ ወጥ በሆነ መልኩ የሰውነት አካል ልገሳ ያደረገ ሰው ልገሳውን በማከናወኑ የደረሰበት ጉዳት ካለ፣ እንግዲህ የደረሰበት ጉዳት ካለ ለፍርድ ቤት በሚያቀርበው ክስ መሰረት ጉዳቱ በሚመለከተው አካል ተረጋግጦ የሚገባውን ካሳ የሚያገኝበት አሰራር አለ ማለት ነው። እንግዲህ ይህ የሚሆነው ምንድነው? የሰውነት አካሉን በመለገሱ ምክንያት፣ የሰውነት አካሉ ከሱ በመወሰዱ ምክንያት በሐኪሞች፣ በዶክተሮች፣ በሐኪሞች ቦርድ ሲረጋገጥና ይህ የአካል ልገሳው በሱ ላይ ያደረሰበት ጉዳት ምን ያህል percent ነው የመስራት አቅሙን የቀነሰበት፣ ጤናው ላይ ያደረሰው ጉዳት በአጠቃላይ ምንድን ነው የሚለው ተሰልቶ በዛው መሰረት እንግዲህ ካሳ የሚያገኝበትን፣ ይህን ካሳም እንግዲህ ያንን በአካል ልገሳው መሰረት ጉዳት ካደረሱበት ሰው ሊሆን ይችላል፣ ተቋም ላይ ሊሆን ይችላል፣ የሚጠይቅበት አግባብ አለ። በዚህም እንግዲህ በደረሰበት ጉዳት ልክ የገንዘብ ካሳ ይካሳል ማለት ነው። ስለዚህ በሀገራችን ዝም ብሎ ኩላሊትን ከመሬት ተነስቶ በገንዘብ እሸጣለሁ ግዙኝ ማለት አይቻልም። ኩላሊት በገንዘብ መሸጥ፣ የአካል ክፍልን በገንዘብ ተደራድሮ መሸጥ ክልክል ነው ማለት ነው። ስለዚህ የቅድም እንደነገርኳቸው እንግዲህ የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ያንን ብሏል ተብሎ በአልአይን በተባለው ጋዜጣ ተዘግቦ እንደዚሁም ደግሞ ይሄን ዜና የተለያዩ social media ላይ ብዙዎች ተቀባብለውት ነበረ። ነገር ግን እንግዲህ ሆስፒታሉ ውሸት ነው፣ እኔ እንደዚህ አላልኩም፣ የመጣም ሰው የለም ግዙን ብሎ ፍጹም ከእውነት የራቀ ነው እንዲህ አይነት ወሬ ብሏል። እንደ አጠቃላይ ግን የሀገራችን ሕግ በዚህ መልኩ ነው የሽያጭን በተመለከተ የሚያስቀምጠው። ጠቃሚ የሆነ ግንዛቤ እንደጨበጣችሁ ተስፋ አድርጋለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ሱፋ ከበደ ነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ።